በተለይ ደግሞ ከዚህ ቀደም በምትሰጠው የመንግስት ድጋፍም ሆነ የመንግስት የኢትዮጵያን ገጽታ በማበርከት ድካምም የበለጠ እያቃለልክለት የፖለቲካ ትንተና በመስጠት በተለያዩ ነገር እናውቃለን። አሁን ደግሞ ከሰሞኑ በተለይ በሳውዲ አረቢያ ባሉ ጉዳዮች ከዚህ ቀደም በሰጠው ውይይት ላይ ተስፋ እንዳለው፣ በተለይም ውይይቱ ደግሞ ገንቢ እንደነበረ ገልጸህልን ነበር። ነገር ግን ከሰሞኑ ደግሞ የመንግስትን ሁኔታ፣ በተለይም ያሉ ሁኔታዎችና ችግሩ እውነታው ምንድን ነው በሚል የመንግስት የተደበቀው ሀቅ በማጋራት ብዙዎችን እያነጋገረ ነው የሚገኘው። በቅድሚያ እንደው ይህን በማጋራት የደረሰብህ ነገር ወይም የተባልከው ነገር አለ? ምን ምን ሆነ በዚህ? ምክንያቱም ሁሉም ጋር እየተጥለቀለቀ ያለው ሱሌማን አብደላ መንግስት የተደበቀውን ሀቅ በሚል ነው። እንደው በዚህ ላይ ምን የተባልከው ነገር አለ? አሎ።
አቤት፣ ይሰማል?
አይ፣ ተቋርጦ ነበር። እየጠየቁ ያለው በመንግስት የተደበቀ ሀቅ በማጋለጥህ እንደው በዚህ ጉዳይ ላይ ምን ተሰማህ አንተ? ከተለያዩ ሚዲያውም ሁሉም በአሁኑ ሰዓት ይህንን ነው እናንተን እያለ ያለው። ወደ ሌሎች ጥያቄዎቹ አመራለሁ። እንደው በቅድሚያ ግን የመንግስት የተደበቀ ሀቅ በማጋለጥህ ምን ተሰማህ አንተ?
በነገራችን ላይ የተደበቁ ሀቆች ሳይሆን ያው ብዙም እንደዚህ እንትን አይደሉም። ያው በእርግጥ መንግስት ለማናገር እነዚህ ነገሮች በድፍረት ለመውጣት ልዑካን ቡድኑም ጭምር ሌሎች የሚመለከታቸው አካሎች ይሄ ወደ ህዝብ ቢደርስ የህዝብ ስነ ልቦና ይሰበራል ወይም ህዝባችን ጭንቀት እንትን ይላል ብለው የፈሩትን ጉዳይ ነው ዝም ብዬ በድፍረት ህዝብ እንዲያውቁ ብዬ ወጣሁት። ምናልባት ይህን በማውጣት ያው አንዳንድ ሰዎች ባይወጣ ይሻል ነበር ምናምን፣ እንደዚህ መደረግ የለበትም ምናምን የሚል ወቀሳ አይነት ያቀርባሉ። እኔ ግን የምወቀስበት ነገር የለኝም፣ ብዙም የሚወቅሰኝም ባይኖርም፣ ምክንያቱም ይህ ሀቅ ነው። ለምን ይደበቃል? ዜጋ ነው። የሰው ልጅ እስር ቤት ታፍኖ ያ በጣም እስር ቤቱን አውቀዋለሁ። ከዚህ በፊትም እስር ቤት ውስጥ በማነው በበጎ ፈቃደኝነት ስሰራ ስለነበረ ያው እስረኞችን አያያዝ በተመለከተ ምናምን እንደዚህ በደንብ ስለማውቃቸው ከዚህ አንጻር ግዴታ ሀቁን ማውጣት ስለነበረበት ነው። እስረኞች መፍትሄ መፈለግ አለበት። መፍትሄው ደግሞ መንግስት የሚችለው ብቻ ስላልሆነ ነው። በነገራችን ላይ አሁን እዚህ ጋር ከመንግስት ጋር ጉዳዮች የሚያያዙ ብቻ ሳይሆኑ ግዴታው መንግስት የሚያውቀው ጉዳይ ስለሆነ ከመንግስት ጋር ብቻ መፍትሄ እንደማይገኝ ስለሚታወቅ ከህዝቡም ጋር ግዴታ ግንኙነት አለው ስለተባለ ህዝቡም ለመንግስት እና ምንም ትችት አልደረሰብኝም። ቢደርስብኝም እኔ ማንኛው ነገር ለመቀበል ዝግጁ ነኝ። በነገራችን ላይ ሀቅ ነው የወጣው፣ በሀቅ ላይ የተመሰረተ
ብቻ ይሆናል። ምክንያቱም ለዛሬ ይዤው የነበረው ፕሮግራማችን ከሱሌማን አብደላ ጋር የነበሩ ውይይቶች፣ የተለያዩ ጥያቄዎች ነበሩ። እነዚህን ወደ ነገ ተዘዋውረዋል። እንግዲህ ይቅርታ ጠይቃለሁ። ለአሁኑ ግን የመጣሁት አንደኛ ይቅርታ ለመጠየቅ ነው። ሁለተኛው ምክንያት በነገው ዕለት ብዙ ኢትዮጵያውያን እየጠየቃችሁ ነው ያለ፣ ማብራሪያ እየሰጠኋችሁ ነው ያለ። ነገር ግን አሁንም ልብ ልትሉት የሚገባ የጅዳ ቆንስላ ያወጣው ማስታወቂያ ለጉዞ አይደለም። የጅዳ ቆንስላ ያወጣው ማስታወቂያ ሰነድ እና ኢትዮጵያዊነትን የሚያረጋግጥ ፓስፖርት አውጡ የሚለው ማንን ነው የሚጠቅም? ማንን ነው የሚጠቅም ብለን ለማጣራት እንደሞከርኩት መረጃዎችን ለማግኘት ችያለሁ። ነገር ግን በዚህም የሚጠቀሙ ዜጎች አለ። ልብ በሉ፣ እነማን በዚህ ሰነድ አልባ ምክንያት ከዚህ ቀደም በተለያየ ምክንያት ፖለቲካ የሚሆን በተለያየ አጋጣሚ ከኢትዮጵያ ወጥተው ለብዙ ዓመታት በሌላ ሀገር ፓስፖርት፣ ምሳሌ በሶማሊያ ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል፣ ሳይኖራቸውም ሊሆን ይችላል፣ ልጆች ወልደው ምን ብለው፣ ነገር ግን በተለያዩ ምክንያቶች ደግሞ ካሉባቸው ሀገሮች ጋር ዲጂታል የማድረግ ችግር ሊገጥማቸው ይችላል። የተለያየ ነገር ሲገጥማቸው ኢትዮጵያዊነት ፓስፖርት ባለመኖራቸው፣ ምንም አይነት document ባለመኖራቸው የተቸገሩ ዜጎችን እነሱን በተመለከተ በአሁኑ ሰዓት ይህንን እድል መጠቀም ይኖርባቸዋል። በተለይ የተለያየ ሀገር ፓስፖርት የያዛችሁ ኢትዮጵያውያን በዚህ እድል የኢትዮጵያ የኢሚግሬሽን ባለስልጣን ትዕዛዝ ሰጥቷል። ከዚህ ቀደም በነበረው 46,000 ኢትዮጵያውያን ወደ ሀገር የመሸኘቱ ስራ ያጋጠሙ እስር ቤት ኢትዮጵያዊነታቸውን ማረጋገጫ የጠፋ ዜጎች አሁን በዚህ እድል መጠቀም ይኖርባቸዋል። ነገር ግን የጅዳ ቆንስላ በሰጠው መግለጫ ላይ ብዙ እህቶች ነገ ልንወጣ ነበር፣ ወደ ቆንስላ ልንሄድ ነበር፣ ተጀመረ ወይ፣ ታጠቅ ምንድን ነው አልገባንም ለምትሉ አሁንም እነግራችኋለሁ። የተጣሩ መረጃዎች ሲኖሩ ለህዝቡ አደርሳለሁ። መረጋጋት አለባቸው። አንዳንድ ጊዜ እናንተ ስለፈለጋችሁ እኔ ስራ ላይ ስለመሆን የተለያየ ነገር ስለመሆን ትንሽ መታገስ፣ እንዲህ አይነት ነገሮች ሲኖሩ እኔ እንዴ ምናልባት ሰበር ዜና ብዬ ስብርብር ያለ ዜና ብዬ የማቀርበው ዘገባ እኮ ነው። መሄድ ተጀምሮ እኔ ዝም የምል ይመስላችኋል እንዴ? ስለዚህ እናንተ መረጃውን በእናንተ ትርጉሙ እርግጥ አሻሚ ይመስላል ካለው ህዝቡ በጉጉት እየጠበቀ ካለው አንጻር ይሄን ነው የተረዱት። በዩቲዩብም ትልልቅ ሚዲያ የሚባሉም ሰርተውታል፣ አይቼዋለሁ። ነገር ግን ያ አይደለም እውነታው። እውነታው ይህ ፓስፖርት የሚያስፈልገው በተለይ ለመሳፈር ብቻ አይደለም። ትልቅ ችግር ውስጥ የገቡ ኢትዮጵያዊነታቸውን ማረጋገጫ የሌላቸው የተለያዩ ሰዎች አሉ። ኢትዮጵያዊነትን ይህንን አጋጣሚ አድርገው ኢትዮጵያዊነት ስለመሆናቸው የተለያየ መረጃ መፈለግ የሰውም ሊሆን ይችላል የምንም እንዲሁም ችግር ያለባችሁ ምንም የለንም ያላችሁ ሂዳችሁ አማክሯቸው መፍትሄ አለው። ምክንያቱም ለዚህ ተብሎ ከኢሚግሬሽን ትልቅ ስራ እየተሰራ ነው የሚገኘው እና ይሄ እድል ምናልባት ለብዙ ዓመታት ሲጠየቅ የነበረ እንደነበረ ቅርበት ካላቸው መረጃውን ማግኘት ችያለሁ። እኔ የተረዳሁበት angle ምናልባት ለምን አስፈለገ በሚል ስሜታዊ ነበርኩ። ከትናንት በፊት የሰራሁት ቪዲዮ አለ። ምክንያቱም ዜጋው የሚፈልገው መሄድ እንጂ ፓስፖርት ማውጣት አይደለም። ከዚህ ቀደም ተሰርቶ የመጣው ፓስፖርት ምንም አልጠቀመም በሚል ዘገባ ሰርቻለሁ። በዚህ ጉዳይ ላይ ዛሬ ጉዳዩን ለማጣራት እንደሞከርኩት የኢሚግሬሽን ባለስልጣን እንዳለው ከሆነ ይህ ጉዳይ ለነሱ ብቻ አይደለም። ብዙ ኢትዮጵያውያን የተለያየ ሀገር ፓስፖርት ያላቸው እንዲሁም ኢትዮጵያዊነት ምንም ማረጋገጫ የሌላቸው ዜጎች አሉ። ለተለያየ ጉዳይም ሊያስፈልጋቸው ይችላል። ስለዚህ ይህንን ከድሮ ጀምሮ በደርግም ጀምሮ ከዛም የወጡ ዜጎች ብዙ ዓመት በሌላ ሀገር የኖሩ እንዲሁም የተለያየ ምክንያት ያለባቸው በባህር መጥተው ምንም ነገር የሌላቸው ሰዎች ይህንን እድል ፓስፖርት በአጭር ጊዜ ውስጥ እንዲሰጣቸው የማድረግ ስራ ነው። ሌሎችም ፓስፖርቱን ያዙ ማለት ነገ ኤምባሲ ላውጣ ብሎ መጠበቅ አይቻልም፣ ምን አይቻልም። ስለዚህ የዜግነትን ይህንን በአጭር ጊዜ ውስጥ የማውጣት ስራ ይህንን እድል እንድትጠቀሙ ነው። በተለይ ብዙዎቹ እዚህ ብዙ ልጆች ኑሯችሁ ምንም አይነት document የሌላችሁ እናንተ ግን ኢትዮጵያዊ ሆናችሁ ግራ ለገባችሁ ይህ እድል ጥሩ ነው። ይህን ያህል ልጆች አሉኝ ምንም ነገር የላቸውም የተወለዱበትም ሆነ ምናምን ኢትዮጵያዊነት ብታወጡ ጥሩ ነው። አሁን የገባሁበት ዋናው ነገር ፕሮግራሜ የዛሬው ፕሮግራም በወቅታዊ ጉዳይ ከሱሌማን አብደላ ጋር ነበረ። እጅግ የምትወዱት ፕሮግራም፣ ነገር ግን ቴክኒክ ችግር እንግዲህ ተዛውሯል ለነገ ማለት ነው። አሁን ላይ።